አፍሪካውያን ስለ ጋራ ዕድል ፈንታቸው ለመምከር በመዲናቸው አዲስ አበባ ይሰበሰባሉ። ይህ ከአፍሪካ አንድነት ድርጅት እስከ አፍሪካ ሕብረት ምስረታ መሰረት በጣለችው ኢትዮጵያ የሚካሄደው ጉባኤ ደግሞ ከአፍሪካውያን በተጨማሪ ዓለም አቀፍ ተቋማትም የሚሳተፉበት ነው። ከ1.4 ቢሊዮን በላይ ዜጎች፣ ከዜጎቹ ደግሞ የሚልቁት ወጣቶች ያሉባት አፍሪካ በዓለም ፖለቲካ ኢኮኖሚ በቀላሉ የምትታይ አይደለችም።
55 ሀገሮች አሏት። የ UNG ወይም የ General Assembly ው member ኦች ናቸው። ሰፊ የሚባል የተፈጥሮ ሀብት አላቸው። ዓለም ላይ ከሚገኙ በአብዛኛው አፍሪካ ውስጥ የምናገኛቸው አሉ። የዓለማችን ትልልቅ ተቋማት አፍሪካ ላይ ንግድ የመስራት ፍላጎት አላቸው።
ይህ የአፍሪካ በዓለም የኃይል አስተላለፍ ያላት ትርጉም ደግሞ ለኢትዮጵያ በረከት ሊሆን የሚችል ነው። እንዴት ለሚለው፣ ኢትዮጵያ ይህንን ጉባኤ ተጠቅማ አፍሪካዊ ወንድሞቿን ከጎኗ ማሰለፍ ከቻለች ብሔራዊ ጥቅሟን ለማሳካት እድል ስለሚፈጥርላት የሚል ምላሽ ያሰጣል።
የአፍሪካ ህብረት ስብሰባ ስናደርግ ብዙ ነገር ተለውጧል። እቺ ሀገር እድል ቢሰጣት ብዙ ነገር መለወጥ እንደምትችል ታሳያለች። Between the last meeting እና በአሁኑ meeting መካከል እንኳን ያለው ለውጥ ለውጥ አይደለም። ለእኛ እንኳን እዚህ ላለ ነው በየጊዜው የሚገርመን ነገር ነው። ያን ያን ታሳያለህ፣ ሙከራዎችን ታሳያለህ። ብዙ ነገር ተቀይሯል። የዛሬ ዓመት ብትመጣ ወይም የዛሬ 2 ዓመት የመጡ መሪዎች conflict ውስጥ የነበረች ሀገር ነች። ያንን እያቆመችው ነው። አንዳንድ ጉዳዮች፣ ችግሮች ያላለቁ ቢኖሩም ያን አንድ በማሳየት ቅድም ያልከውን soft power ትገነባለህ። ኢትዮጵያ ለአፍሪካ ህብረት የጸጥታ ደግሞ ምክር ቤት እየተቋቋመ ነው። ለዛም ደግሞ አባል እንድትሆን ጥያቄ አቅርባለች።
ለጥያቄው አዎንታዊ ምላሽ እንዲገኝ ከማድረግ እስከ ወቅታዊ አጀንዳዎች ደግሞ በዚህ ጉባኤ ለአፍሪካ ወንድሞች ለማስረዳት ሊሰሩ ይገባል ከተባሉ መሀል ናቸው።
የትራንስፖርት ጉዳይ ነው፣ የቴክኖሎጂ ጉዳይ ነው፣ የኢንዱስትሪ ጉዳይ ነው። የምናመርተው ምርት ለሌላው ዓለም እንዴት ይድረስ በሚለው ጉዳይ ላይ የቀይ ባህር ጉዳይ አንዱ ነው። የገልፍ ጉዳይ አንዱ ነው። የባህር በር ጉዳይ አንዱ ነው።
Historically legitimate የሆነ፣ geographically በብዙ መንገድ የሚያስኬድ ጥያቄ ነው ያቀረበችው። ይህንን ማስረዳት ያስፈልጋል ለወንድሞች፣ ለአፍሪካ ወንድሞች። እኔ በጣም positive ያዩታል ብዬ ነው የማስበው።
ከዚህ ባለፈ ግን ትናንት የሞኖሮቪያና ካዛብላንካ ቡድንን አዋህዳ አንድ አህጉራዊ ትብብር እንዲኖር የሰራች ኢትዮጵያ ዛሬም አፍሪካውያን በጋራ ጉዳያቸው እንዲተባበሩ የማድረግ ኃላፊነት አለባት።
ኢንዱስትሪያችን እንዲያድግ፣ አፍሪካውያን ካሉበት ሳይፈናቀሉ፣ ጸጥታቸው ተጠብቆ ከዚህ ከ security አንጻር እንዲጠቀሙ ነው። Security ስል አሁን የተለመደው security ያው ብዙዎች የምናነሳው የሀገራት security ነው። ግን አሁን እየመጣ ያለው የማህበራዊ ፍትህ ጥያቄዎች፣ የጾታ እኩልነት፣ የምግብ ዋስትና፣ የኃይል ዋስትና፣ የውሃ አቅርቦት ዋስትና even የምንላቸው ሊረጋገጡ የሚችሉት የተረጋጋ የ supply chain ሲኖረን ነው። ስለዚህ አፍሪካውያን በትስስራቸው ውስጥ ከሌሎች አህጉሮች ጋር የሚገናኙባቸውን የባቡር፣ የመርከብ፣ የአይሮፕላን ግንኙነቶችን ማጠናከር አንዱ የቤት ስራቸው ይሆናል።
ሌላው ኢትዮጵያ መስራት ያለባት ይላሉ ምሁራኑ፣ የጋራ የትብብር ማዕቀፎች እንዲኖሩ ማስቻል ነው። ለመሰል ትብብሮችም የመሪነት ሚናዋን ልትወጣ ይገባታል።
ቀጠናዊ ትስስሩን ከማጠናከር አኳያ ንግድ መስመሮችን ማጠናከር ነው። ለዚህ ደግሞ የሚያስፈልገን የባህር ላይ ንግድን በጋራ የምንሰራባቸው framework ኦችን መቅረጽ ያስፈልጋል። ከምግብ ዋስትና አንስቶ እስከ ኃይል ዋስትና ድረስ፣ የጋራ ጸጥታ ድረስ ሊያሰራ የሚችል platform ስለሆነ ሰፊ የምትባል የቤት ስራ መሆን አለባት።
ለዚህ ደግሞ እየታዩ ያሉ ለውጦችና ሊሰሩ የታሰቡ ስራዎች ተስፋ ሰጪ ናቸው እንደ ምሁራኑ። በዚህ ዘርፍ ለስላሳ ዲፕሎማሲ የሚባለውን ለመተግበር ደግሞ የከተማ ውበት፣ የቱሪዝም መዳረሻዎች መስፋፋት እድል ሊሰጡ የሚችሉ ናቸው።
ለአፍሪካ ወንድሞቻችን ብዙ የሚሸጥ ነገር አለ። አሁን soft power በመገንባት pride አድዋ ሙዚየም by itself ብቻውን ትልቅ ያንን በማሳየት only uncolonized country በዚህ በአፍሪካ ውስጥ አይደል። ይሄ እኮ ለእነሱም pride ነው። ጥቁር ሁልጊዜም አይሸነፍም፣ ጥቁር ሁልጊዜም የበታች አይሆንም የሚለው pride ነው። ይህንን እያሳየ ሌሎች አጀንዳዎችን ብጠይቅ የበለጠ ተቀባይነት ያስገኛል ብዬ አስባለሁ።
አፍሪካውያን ወደ መዲናቸው አዲስ አበባ ሲመጡ የሚደረጉ ግንኙነቶች ብሔራዊ ጥቅምን ሊያሰሉ እንደሚገባም ጠቁመዋል።